ሰላም አለይኩም ወረሕመቱላሂ ወበረካቱ። በክህሎቶች ተደሰት የመልእክቱ ርዕስ ነው። ክህሎቶች አካላዊ ደስታን ይሰጣሉ። የመጪውን ዓለምን ደስታ ብቻ ሳይሆን በዚህ ዓለም ላይ ሳለን የምናጣጥመውን ደስታ ጭምር ይሰጡናል። ስለዚህ እነዚህን ክህሎቶች ተደሰትባቸው። ከአዛውንቱ፣ ከወጣቱ፣ ከሀብታሙ፣ ከድሃው፣ ከቅርቡም ከሩቁም ጋር ተግባራዊ አድርጋቸው። ከሚያደርሱብህ ጉዳት ራስህን ለመጠበቅ፣ ፍቅራቸውን ለማግኘት ወይም ጥፋቶቻቸውን ለማረም ይረዱሃል። አሊ ቢን አልጀህም የተዋጣለት ገጣሚ ነበር። የገጠር ሰው ነው። የሚያውቀው የበረሃውን ሕይወት ብቻ ነው። በወቅቱ አልሙተወኪል የሚባል ኸሊፋ ነበር። ሰዎች ሊጎበኙት ሲመጡ የሚፈልጉትን ነገር ሰጥቶ በመሸኘት ይታወቃል። አንድ ቀን አሊ ወደ ባግዳድ ከተማ ሲሄድ ኸሊፋውን ያወደሰ ሰው ክብርና ስጦታዎችን ይጎናጸፋል የሚል ወሬ ሰማ። ደስ አለውና ወደ ቤተ መንግሥቱ ሄደ። በዚያም ገጣሚዎች በግጥሞቻቸው ኸሊፋውን በማወደስ ስጦታቸውን እየተቀበሉ ሲወጡ አየ። አልሙተወኪል በፈላጭ ቆራጭነቱና በኃያልነቱ ይታወቃል። አሊ በግጥሞቹ ኸሊፋውን ከውሻ፣ ከፍየልና ከባሊ ጋር በማመሳሰል ያሞግስ ጀመር። ሌሎቹ ገጣሚዎች ግን ኸሊፋውን ከፀሐይ፣ ከጨረቃና ከተራሮች ጋር ነው የሚያመሳስሉት። ኸሊፋው ተቆጣ። ጠባቂዎቹ ሰይፎቻቸውን መዘው አንገቱን ቆርጠው ሊጥሉት ተዘጋጁ። ነገር ግን አሊ ቢን ጃህም የበረሃ ሰው መሆኑንና ስብዕናውም ሆነ የግጥሙ ይዘት በዚያው መልኩ የተቀረጸ መሆኑን ኸሊፋው ከግንዛቤ ውስጥ አስገባ። ከዚያም ስብዕናውን ለመቀየር ወሰነ። ከቤተ መንግሥቱ ውስጥ አንድ ክፍል እንዲሰጠው፣ እንክብካቤ እንዲደረግለትና አስፈላጊው ነገር ሁሉ እንዲሟላለት አዘዘ። አልጀህም እነዚህን በረከቶች እያጣጣመና ከታዋቂ ገጣሚዎችና ደራሲዎች ልምድ እየቀሰመ ለ7 ወር ያህል ተቀመጠ። አንድ ቀን ምሽት ላይ ኸሊፋው አሊን አስጠራውና እስቲ ጥቂት ግጥሞች አሰማኝ አለው። አሊ ለስላሳና ጣፋጭ ቃላትን በመጠቀም ንጉሡን ከፀሐይ፣ ከከዋክብትና ከሰይፍ ጋር በማመሳሰል ስንኞቹን ይደረድር ጀመር። ተመልከት ኸሊፋው እንዴት የኢብኑ ጃህምን ስብዕና መቀየር እንደቻለ። ስንቴ ነው እኛ በልጆቻችን በጓደኞቻችን መጥፎ ባህሪ የምንበሳጨው? ባህርያቸውን ለመቀየር ግን ተገቢውን ጥረት አናደርግም። ከዚህም በላይ ኮስታራ ፊትህን በፈገግታ፣ ቁጣህን በመታገስ፣ ስስታምነትህን በቸርነት በመቀየር የራስህን ስብዕና ማሻሻል ትችላለህ። እነዚህ ሁሉ ከባድ ነገሮች አይደሉም፣ ነገር ግን ጽናትና ቁርጠኝነትን ይጠይቃሉ። ስለዚህ ቆራጥ እንሁን። የነቢዩ ሰለላሁ ዐለይሂ ወሰለም ሕይወትን ያነበበ ሰዎችን በእነዚህ ክህሎቶች በመያዝ ልቦቻቸውን ያሸንፉ እንደነበር ይረዳል። ነቢዩ ሰለላሁ ዐለይሂ ወሰለም ከውጭ ሰዎች ጋር ሲሆኑ ብቻ እነዚህን ጥበባት ለማሳየት በመሞከር ከቤተሰቦቻቸው ጋር ሲሆኑ ትዕግስትን በቁጣ አይቀይሩም ነበር። ከሌሎች ጋር ሳቂታ ሆነው ለቤተሰቦቻቸው አኩራፊ አልነበሩም። ለሌላው ሰው ቸር ሆነው ለልጆቻቸውና ለሚስቶቻቸው ስስታም አልነበሩም። ሁሌም ተመሳሳይ ባህሪ ነበራቸው። በዱዓና ለይል በመስገድ አላህን እንደሚገዙት ሁሉ በጥሩ ባህሪዮቻቸውም አላህን ይገዛሉ። ፈገግታቸውን እንደ ሰደቃ፣ ማስተዋላቸውን እንደ ኢባዳ፣ ይቅር ባይነታቸውንና ለዘብተኝነታቸውን እንደ ኸይር ሥራ ነው የሚቆጥሩት። ጥሩ ባህርያትን እንደ ኢባዳ የሚቆጥር ሰው ደግሞ በጦርነትም በሰላምም በረሃብም በጥጋብም በጤንነትም በበሽታም ሲደሰትም ሲያዝንም በጥሩ ባህሪው ይቀጥላል። ስንት ሚስቶች ናቸው ስለ ባሎቻቸው ጥሩ ጥሩ ባህሪያት፣ ስለ ታጋሽነታቸው፣ ስለ ተጫዋችነታቸውና ስለ ቸርነታቸው ከውጭ ሲወራ የሚሰሙት? ባሎቻቸው ቤት ውስጥ አንዱንም ባህሪ አያንጸባርቁም። ቤት ውስጥ ክፉ፣ ቁጡ፣ አኩራፊና ነጭናጫ ናቸው። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ስንመጣ ከእናንተ መካከል በላጩ ለቤተሰቡ ጥሩ የሆነው ነው፣ እኔ ለቤተሰቦቼ ጥሩ ነኝ ብለዋል። ትርሚዚ ዘገቡት። ከቤተሰቦቻቸው ጋር እንዴት ይኖሩ እንደነበር እኒ አልአስወድ ቢን ዘይድ ሲናገር አይሻን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቤት ውስጥ ባህርያቸው ምን አይነት ነው ሲል ጠየቋት። ቤተሰቦቻቸውን ያገለግላሉ፣ የሶላት ሰዓት ሲደርስ ዱዓ አድርገው ይወጣሉ አለችኝ ብሏል። አንዳንድ ሰዎች ለውጭ ሰዎች ስለሚያሳዩት ቸርነት፣ ተጫዋችነት፣ ርኅራሄ በተደጋጋሚ እንሰማለን። እንደ ወላጅ ሚስትና ልጅ ያሉ በእነሱ ላይ ትልቅ መብት ላላቸው ቅርብ ሰዎቻቸው ግን ቀዝቃዛና ዝግ ናቸው። አዎ፣ ከእናንተ መካከል በላጩ ለቤተሰቡ ጥሩ የሆነው ነው፣ ለወላጆቹ፣ ለሚስቱ፣ ለልጆቹ እንዲሁም ለሰራተኞቹ። አንድ ምሽት ላይ አቡ ለይላ ረዲየላሁ ዐንሃ ከነቢዩ ሰለላሁ ዐለይሂ ወሰለም ጎን ተቀምጠው ሳለ የልጃቸው ልጅ ሐሰን ይመጣል። ነቢዩ አቀፉት። ወዲያውኑ ሽንቱን ሸናባቸው። አቡ ሌይላ ሲናገር ከነቢዩ ሆድ ላይ ሽንቱ ሲፈስ አየነው። እንዳይረጨን በመፍራት ወደ ኋላ ሸሸን። ነቢዩም ልጄን ተውት አታስደንግጡት አሉን። ሕፃኑ ሽንቱን ከጨረሰ በኋላ ውሃ አስመጡና ሆዳቸው ላይ አፈሰሱበት። አሕመድ ዘገቡት። የአላህ መልእክተኛ ራሳቸውን በእንደዚህ ባህርያት እንዴት እንዳሰለጠኑና እንዳስዋቡ ተመልከት። ታዲያ የትልቁንም የትንሹንም ልብ ቢያሸንፉ ምን ይገርማል? በመጨረሻም ጨለማውን ከመርገም ይልቅ ፋኖስ አብራ በሚል እንሰናበታለን። ወሰላም አሌይኩም ወራህመቱላሂ ወበረካቱሁ።